ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን ከሀገር ውስጥም ከውጭ እናነሳለን። የኢትዮጵያ ፕሪምየር ሊግ 15ኛ ሳምንት ጨዋታዎች ትላንትና ቀጥለው ተደርገዋል። የእነሱን የጨዋታ ውጤቶች እናስታውሳለን። የአውሮፓ ቻምፒየንስ ሊግ ጨዋታዎች ትላንትና ምሽት በርከት ብለው ተደርገዋል። በዘጠኝ ትልልቅ የአውሮፓ ከተሞች ጨዋታዎች ነበሩ። ዛሬም የሚደረጉ ተጠባቂ ጨዋታዎች ያሉ የእነሱን የጨዋታ ውጤቶችና ጥቆማዎች እናነሳለን። ክሪስቲያኖ ሮናልዶ ትላንትና በሳዑዲ ፕሮሊግም ጎል ማስቆጠሩን ቀጥሏል። ትላንትናም ሁለት ጎሎችን ማስቆጠር ችሏል። በአጠቃላይ በእግር ኳስ ሕይወቱ 919ኛ ጎሉን ነው ትላንትና ማስቆጠር የቻለው። ከክሪስቲያኖ ሮናልዶ ጋር አያይዘን የምናነሳቸው ነጥቦች ይኖሩናል። በርከት ያሉ የዝውውር ጉዳዮች እየተነሱ ነው፣ እነሱንም እናነሳለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ አብሮነታችሁን አሳዩን። ከመሸጋገሪያው ሙዚቃው በኋላ በቀጥታ ወደ ትንታኔ ፕሮግራማችን የምናመራ ይሆናል። ከሀገር ውስጥ ጉዳዮቻችን ነው የዛሬውን ፕሮግራማችንን የምንጀምረው። በኢትዮጵያ ፕሪምየር ሊግ 15ኛ ሳምንት መርሃ ግብር ትላንትና ሁለት ጨዋታዎች ቀጥለው ተደርገዋል። ቅድሚያ የተደረገው ጨዋታ ሐዋሳ ከተማን እንግዲህ ከወልዋሎ አዲግራት ዩኒቨርሲቲ ጋር በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ያገናኘው መርሃ ግብር ነው። ይህ ጨዋታ ሁለቱ ቡድኖች ሳይሸናነፉ ጨዋታቸውን 1-1 በሆነ ውጤት ነው ማጠናቀቅ የቻሉት። ግቦቹን የሚያስቆጠሩት አስራኤል እሸቱ ለሐዋሳ ከተማ፣ በአንጻሩ ደግሞ ናትናኤል ዘለቀ ለወልዋሎ አዲግራት ዩኒቨርሲቲ ግቦቹን ያስቆጠሩ ሁለቱ ተጫዋቾች እንደሆኑ ነው የተመለከትነው። በአጠቃላይ ጨዋታው 1-1 በሆነ ውጤት ነው የተጠናቀቀው። ወልዋሎ አዲግራት ዩኒቨርሲቲ ትናንትና በፕሪሚየር ሊጉ በዚህ የውድድር ዓመት ሁለተኛ ነጥቡን ነው ማስመዝገብ የቻለው። ሌላኛው በኢትዮጵያ ፕሪሚየር ሊግ ምሽት ላይ በተደረገው የ15ኛው ሳምንት ሌላኛው መርሃ ግብርና የ15ኛው ሳምንት መገባደጃ መርሃ ግብር ፋሲል ከነማን ከመቻል ጋር ያገናኘው ተጠባቂ ጨዋታ ነው። ይህም ጨዋታ በአቻ ውጤት ነው የተጠናቀቀው። የመቻልን ግብ በረከት ደስታ ከመረብ ጋር ሲያሳርፍ፣ አንዋር ሙራድ ደግሞ ለፋሲል ከነማ አቻ ማድረግ ችሏል። ጨዋታውን በዛው 1-1 በሆነ ውጤት ነው የተጠናቀቀው። ፋሲል ከነማ ያለፉትን አራት ጨዋታዎች እንግዲህ ማሸነፍ አልቻለም። በሶስቱ አቻ ሲለያይ በአንዱ ደግሞ ሽንፈት ገጥሞታል። መቻል ትናንትና ቢያሸንፍ ኖሮ የሊጉን መሪነት በድጋሚ የሚረከብበትን ውጤት ያመጣ ነበር። ነገር ግን ጨዋታውን በአቻ ውጤት ማጠናቀቁን ተከትሎ 26 ነጥቦችን በመሰብሰብ ሁለተኛ ደረጃ ላይ እንዲቀመጥ አስችሎታል። ፋሲል ከነማ በ17 ነጥቦች 12ኛ ደረጃን የተቀመጠው። በቀጣይ ቅዳሜ መቻል ከባህር ዳር ይጫወታል። ፋሲል ከነማ ደግሞ በሚቀጥለው መርሃ ግብር አራፊ ቡድን እንደሆነ ነው የወጣላቸው መርሃ ግብር የሚያሳየው። ወደ ውጭ ሀገር ስፖርታዊ ጉዳዮቻችን እናምራ። የተወዳጁ የአውሮፓ ቻምፒየንስ ሊግ ከወራት ረፍት በኋላ በትላንትናው ዕለት ተመልሷል። በርከት ያሉ ጨዋታዎችም በተለያዩ የአውሮፓ ትልልቅ ከተሞች እንዲሁ ተደርገዋል። ትላንትና እንግዲህ ከተደረጉት ጨዋታዎች መካከል ሁለቱ ቅድሚያው ምሽት 2 ሰዓት ከ45 ላይ የተደረጉ መርሃ ግብሮች ናቸው። በቤርጋሞ አታላንታ ከስቱርም ግራዝ፣ ከዛ በተጨማሪ ደግሞ የፈረንሳዩ ሞናኮና የእንግሊዙ አስቶን ቪላ ትላንትና መርሃ ግብራቸውን ያደረጉ ቡድኖች ናቸው። እነዚህ ቅድሚያ 2 ሰዓት ከ45 ሲል የጀመሩ ጨዋታዎች ናቸው። በአውሮፓ ቻምፒየንስ ሊግ ሰባተኛ ዙር ጨዋታዎች ናቸው ትናንትና የተደረጉት። አታላንታና ሞናኮ ተጋጣሚያቸውን አሸንፈዋል። ሞናኮ ከአስተን ቪላ ጋር ያደረጉትን ጨዋታ 1-0 በሆነ ውጤት በማሸነፍ ነው ደረጃቸውን ማሻሻል የቻሉት። ሌላኛው ደግሞ አታላንታ በሜዳው ቤርጋሞ የጃምፔሮ ጋስፔሪኒ ቡድን ከስቱራም ግራዝ ጋር ጨዋታውን አድርጎ 5-0 በሆነ ሰፊ ውጤት ያሸነፈበትን መርሃ ግብር ትናንትና ከተደረጉ መርሃ ግብሮች መካከል የሚጠቀሰው ነው። አታላንታ በቻምፒየንስ ሊጉ ካደረጋቸው ሰባት ጨዋታዎች አራቱን አሸንፎ በሁለቱ የተሸነፈ ቡድን እንዲሁ አድርጎታል። በትናንትናው ጨዋታ አምስት ግቦችን ተጋጣሚው ላይ ሲያስመዘግብም ማቴዎ ሬቴጊው በዚህ ውድድር ዓመት ተደጋጋሚ ግቦችን ለዚህ ቡድን እያስቆጠረ የሚገኘው ተጫዋች ግብ አስቆጥሯል። እንዲሁም ማሪዮ ፓሳሊች፣ ቻርለስ ደከተላሬ፣ አዴሞላ ሉክማን እና ባርሳሊ ናቸው ግቦቹን ማስቆጠር የቻሉት። በአጠቃላይ 5-0 በሆነ ውጤት ነው ትናንትና ስቱርም ግራዝን አታላንታዎች ማሸነፍ የቻሉት። ምሽት ላይ በተደረጉ ጨዋታዎች ደግሞ እጅግ በርከት ያሉ ድራማዎችን በትናንትናው ዕለት መመልከት ችለናል። በጣም ተጠባቂ ጨዋታዎች ነበሩ። ከነዚህ መካከል ሊቨርፑል ያደረገው ጨዋታ ነው። ሊቨርፑል ትናንትና ከፈረንሳዩ ክለብ ሊል ጋር ነው ጨዋታውን ያደረገው። ሰባተኛ ዙር ጨዋታ ነው። ሰባተኛውንም ጨዋታ ማሸነፍ ችሏል። እስካሁን ድረስ ሁሉንም የምድብ ጨዋታዎች ወይም ደግሞ ሁሉንም ዙሮች ያሸነፈ ብቸኛው ቡድን ነው ሊቨርፑል። ትናንትና ሰባተኛውንም ጨዋታ በአውሮፓ ቻምፒየንስ ሊግ ማሸነፍ ችሏል።
2-1 በሆነ ውጤት ነው ትላንትና ሊልን ማሸነፍ የቻለው። የሊቨርፑልን የማሸነፊያ ግቦች ሞሐመድ ሳላህና ሃርቪ ኤሊዮት ናቸው ከመረብ ጋር ማሳረፍ የቻሉት። ጆናታን ዴቪድ የሊልን ብቸኛ ጎል ማስቆጠር ችሏል። ሊቨርፑል በዚህ የውድድር ዓመት በአውሮፓ ቻምፒየንስ ሊግ ያደረጋቸውን ሁሉንም ሰባት ጨዋታዎችም ማሸነፍ የቻለ ብቸኛው ቡድን ያደርገዋል። ብዙ ነጥቦችን ያስመዘገበው ሊቨርፑል ነው። 21 ነጥቦችን አስመዝግበዋል። ትንሽ ጎል ያስተናገደው ቡድን ሊቨርፑል ነው። ሁለት ጎሎች ብቻ ነው የተቆጠሩበት። ብዙ የጎል ልዩነት ያለው ቡድን ሊቨርፑል ነው። 13 ነጥብ ግቦች ያሉት። ምንም ሽንፈት ያልቀመሰው ሊቨርፑል ነው። ሁሉንም ጨዋታዎች ያሸነፈ ብቸኛው ቡድንም ሊቨርፑል ነው በዚህ የውድድር ዓመት በአውሮፓ ቻምፒየንስ ሊግ። ትልቅ ዋንጫ ማሸነፍ የሚችል ስብስብ አለን ብሏል መሐመድ ሰላም። የሊቨርፑሉ ግብፃዊ የፊት መስመር ተጫዋች የሆነው መሐመድ ሰላህ ቡድናቸው ጥሩ የቡድን ስብስብ መያዙን የገለጸው። ሊል በጣም ጠንካራ ነበር ሲል የገለጸው ሳላም ጥሩ የጨዋታ እቅድ ነበራቸው። ለ21 ጨዋታ አልተሸነፉም። ማሸነፍ በመቻላችንም እኛ ደስተኞች ነን ሲል የተደመጠው። ትልቅ ዋንጫ ለማሸነፍ ሰፊ የቡድን ስብስብ ያስፈልገናል። እኛ በአሁኑ ሰዓት ምርጥ የቡድን ስብስብም ይዘናል ሲል ነው ሳላህ የተናገረው። በጨዋታው ግብፃዊ የፊት መስመር ተጫዋች መሐመድ ሳላህ የጨዋታው ኮከብ በመባልም መመረጥ የቻለውም እንዲሁ እስኛ ነው። ሌላኛው በጣም ትልቅ ድራማዊ ምሽት የነበረው በኢስታዲዮ ዳሉዝ የተደረገው የባርሴሎናና የቤኔፊካ ጨዋታ ነው። ይሄ ከመጀመሪያው እስከ መጨረሻው እንግዲህ ጨዋታው መጠናቀቂያ ድረስም በጣም በድራማዎች የታጀበ ጨዋታ ነው። ጨዋታው በተጀመረ ሁለተኛው ደቂቃ ጀምሮ ነው ጎሎች መዝነብ የጀመሩት። በአጠቃላይ በጨዋታው 9 ግቦችን ተመልክተናል። ከሁለተኛው ደቂቃ እስከ 96ኛው ደቂቃ ድረስ ግቦች ሲቆጠሩበት የነበረ አጋጣሚ ነው በትላንትናው ዕለት የተመለከትነው። እጅግ አስገራሚ ጨዋታ ነበር። ይሄ ጨዋታ የባርሴሎናን የማሸነፊያ ግቦች እንግዲህ ባርሴሎና ጨዋታውን 5-4 በሆነ ውጤት ማሸነፍ ችሏል። ጨዋታውን 1-0 ተመሩ፣ 1-1 አደረጉ። ከዛ በኋላ 2-1፣ 3-1 ተመሩ። ከዛ 3-2 ማድረግ ቻሉ። ከዛ 4-2 ተመሩ። ከዛ በኋላ ግን ሶስት ጎሎችን አከታትለው በማስቆጠር 5-4 በሆነ ውጤት ጨዋታውን አሸንፈው መውጣት ችለዋል። ባርሴሎናዎች እንግዲህ ግቦቹን ሮበርት ሌቫንዶስኪ፣ ራፊኒሃና ጋርሲያ ናቸው ግቦቹን ያስቆጠሩት። ሌቫንዶስኪና ራፊኒሃ ሁለት ሁለት ጎሎችን ነው ያስቆጠሩት። የቤኔፊካን ግቦች ፓቭሊዲስ ናቸው ሶስት ግብ አስቆጥሯል። ሮናልድ አሮሆ ደግሞ በራሱ ግብ ላይ አንዱን ጎል ያስቆጠረ ተጫዋች ነው። በቡድኑ በጣም ኮርቻለሁ ብሏል ራፊኒሃ። ለባርሴሎና ወሳኝ ግቦችን ማስቆጠር የቻለው ብራዚላዊው ተጫዋች ራፊኒሃ ከትላንትናው ጨዋታ በኋላ በቡድኑ መኩራቱን የገለጸው የተለየ ጨዋታ ነበር ያለው ራፊኒሃ በቡድኑ አጠቃላይ በክለቡም ኮርቻለሁ፣ ለቡድኑም ራሴን እንግዲህ ለመስጠት ዝግጁ ነኝ ሲል ነው አስተያየቱን የሰጠው። በጨዋታው ብራዚላዊው የፊት መስመር ተጫዋች ራፊኒሃ የጨዋታው ኮከብ ተብሎ የተመረጠው እሱ ነው። እጅግ ብዙ ድራማዎች የነበሩበት ጨዋታ ነው የቤኔፊካና የባርሴሎና ጨዋታ። ሶስት የፍጹም ቅጣት ምቶችን ተመልክተናል። ሁለቱን እንግዲህ ባርሴሎና ያገኙት ናቸው። ሮበርት ሌቫንዶስኪ ያስቆጠራቸው ሁለት ግቦች ከፍጹም ቅጣት ምት ነው። ብቻ ግን እስከ መጨረሻው ደቂቃ ድረስ በጣም ብዙ ድራማዎች የተመለከትንበት እጅግ አንገብጋቢ የነበረ ጨዋታ ወይም ደግሞ በርካቶች እንግዲህ የተመለከቱት ሰዎች እንደሚደሰቱበት በጣም እርግጠኛ መሆን የሚቻለው ጨዋታ ትናንትና በኢስታዲዮ ዳሉዝ የተደረገው የቤኔፊካና የባርሴሎና ጨዋታ ነበር። በባርሴሎና 5-4 አሸናፊነት ተጠናቋል። ሌላኛው አትሌቲኮ ማድሪድ ከባየር ሌቨርኩዘን ያደረገውን መርሃ ግብር በዋንዳ ሜትሮፖሊታኖ አሬና 2-1 በሆነ ውጤት አትሌቲኮ ማድሪድ ማሸነፍ ችሏል። ግቦቹን ያስቆጠረው ደግሞ ሁለቱንም ሁሊያን አልቫሬዝ ነው። እንግዲህ ፓብሎ ሂንካፒየ ቅድሚያ ለባየር ሌቨርኩሰን ጎል ማስቆጠር ችሎ ነበር። ነገር ግን ሁሊያን አልቫሬዝ በ52ኛውና በ90ኛው ደቂቃ ላይ ባስቆጠራቸው ግቦች አትሌቲኮ ማድሪድ 2-1 አሸንፎ ወጥቷል። ቦሎኛ ቦሩሲያ ዶርትመንድን እንዲሁ 2-1 አሸንፏል። ዩቬንቱስና ክለብ ብሩዥ 0-0 ሲለያዩ ፒኤስቪ አይንድሆቨን ሬድ ስታር ቤልግሬድን 3-2 አሸንፏል። ከዛ በተጨማሪ ስቱትጋርት ደግሞ ስሎቫን ብራቲስላቫን 3-1 ያሸነፉበት መርሃ ግብርም ትላንትና የተደረጉ የአውሮፓ ቻምፒየንስ ሊግ እጅግ አስገራሚ ምሽቶች ናቸው። ትላንትናም እንግዲህ በአውሮፓ ቻምፒየንስ ሊግ እጅግ በጣም ቆንጆ ጨዋታዎችን ተመልክተን የተጠናቀቀው። ዛሬም ደግሞ ጨዋታዎች የሚቀጥሉ ነው የሚሆኑት። ዛሬም የአውሮፓ ቻምፒየንስ ሊግ ጨዋታዎች ቀጥለው የሚደረጉ ነው የሚሆነው። ዛሬም በዘጠኝ የተለያዩ ትልልቅ ከተሞች ጨዋታዎች ይደረጋሉ። ቅድሚያ ምሽት 2 ሰዓት ከ45 ሲል ሁለት ጨዋታዎች የሚደረግ ይሆናል። የመጀመሪያው በጀርመን የሚደረግ ነው። አርቢ ላይፕዚግ የፖርቱጋሉን ክለብ ስፖርቲንግ ሊዝበንን የሚያስተናግድበት ጨዋታ እንዲሁም የሚጠበቀው ጨዋታ ነው። ከዛ በተጨማሪ ግን የዩክሬኑ ክለብ ሻክታር ዶኔትስክ ከፈረንሳዩ ክለብ ብረስት ጋር የሚያደርጉት መርሃ ግብርም ዛሬ ምሽት 2 ሰዓት ከ45 የሚደረጉ ጨዋታዎች ናቸው። ሌሎች ምሽት 5 ሰዓት ላይ የሚደረጉ መርሃ ግብሮች አሉ። የስኮትላንዱ ክለብ ሴልቲክ ያንግ ቦይስን የሚያስተናግድበት ጨዋታ እንዲሁ ይደረጋል። የሆላንዱ ክለብ ፌኖርድ ሮተርዳም ከጀርመኑ ክለብ ባየር ሙኒክ፣ የጣሊያኑ የጣሊያኑ ክለብ ኤሲ ሚላን በሜዳው ሳንሲሮ ጁሴፔ ሜዛ ከስፔኑ ክለብ ዢሮና ጋር ይጫወታል። ፓሪስ ሳን ዠርሜን ዛሬ በሜዳው ፓርክ ደስ ፕሪንስስ የእንግሊዙን ክለብ ማንቸስተር ሲቲን የሚያስተናግድበት ጨዋታ ከሚጠበቁ ጨዋታዎች መካከል ሌላኛው ነው። ስፓርታ ፕራግና ኢንተር ሚላንም እንዲሁ ጨዋታቸውን ያደርጋሉ። አርሰናል በሜዳው ኤምሬትስ ስቴዲየም የክሮኤሽያውን ክለብ ዳይናሞ ዛግሬብን የሚያስተናግድበት ጨዋታ ዛሬ ይደረጋል። ሪያል ማድሪድ በሜዳው ኤል ኢስታዲዮ ሳንቲያጎ ቤርናቢው ከአርቢ ሳልዝበርግ ጋር፣ እነዚህ ጨዋታዎች ምሽት 5 ሰዓት ላይ የሚደረጉ ተጠባቂ መርሃ ግብሮች ናቸው። በዩሮፓ ሊግ ዛሬ አንድ ጨዋታ ይደረጋል። የቱርኩ ክለብ ቤሽኪታሽ ከስፔኑ ክለብ አትሌቲክ ቢልባኦ ጋር ዛሬ ጨዋታቸውን የሚያደርግ ይሆናል። ተጠባቂ የአውሮፓ ቻምፒየንስ ሊግ የዛሬ መርሃ ግብሮች እነዚህን ነው የሚመስሉት። ከነዚህ ጨዋታዎች ውጭ ግን ትላንትና የተደረገ ደግሞ አንድ መርሃ ግብርን እናንሳላችሁ። በሳዑዲ ፕሮ ሊግ የተደረገ መርሃ ግብር ነው። ትላንትና በሳዑዲ ፕሮ ሊግ ሌላኛው ጨዋታ እንግዲህ የክሪስቲያኖ ሮናልዶ ክለብ የሆነው አልናስር ትናንትና ጨዋታውን ማሸነፍ የቻለበትን አጋጣሚ ነው እንዲሁ የተመለከትነው። አልናስሮች ትናንትና 3-1 በሆነ ውጤት ነው ጨዋታቸውን ያሸነፉት። በሳውዲ አረቢያ ሊግ 16ኛ ሳምንት መርሃ ግብር አልናስር ከአልሃሌጅ ጋር ያደረጉትን ጨዋታ 3-1 በሆነ ውጤት አሸንፈዋል። የአልናስርን የማሸነፊያ ግቦች ክሪስቲያኖ ሮናልዶና ጋኔም ናቸው ማስቆጠር የቻሉት። ሮናልዶ ትናንትና ሁለት ጎሎችን ነው ከመረብ ጋር ማሳረፍ የቻለው። ሮናልዶ በውድድር ዘመኑ 13ኛ የሊግ ግቡን በማስቆጠር ከፍተኛ ግብ አግቢውን ደረጃ መምራትም እንዲሁ ጀምሯል። ሮናልዶ በእግር ኳስ ሕይወቱ 919ኛ ጎሉን ነው ትናንትና ያስቆጠረው። አልናስር 32 ነጥቦችን ሰብስቦ ሶስተኛ ደረጃ ላይም እንዲሁ መቀመጥ የቻለበትን ውጤት ነው እንዲሁ ያስመዘገበው። ሮናልዶ ለተከታታይ 21 ዓመታት brace የምንለው ወይም ደግሞ በአንድ ጨዋታ ሁለት ጎሎችን ማስቆጠር የሚለውን በየአመቱ እንግዲህ ለ21 ተከታታይ ዓመታት ይህንን ነገር ማድረግ ችሏል። ይህም እንግዲህ ብቸኛው ተጫዋች ያደርገዋል። በታሪክ ይህንን ገድል መፈጸም የቻለ ቀዳሚው ተጫዋችም አድርጎታል። በ21 ተከታታይ የውድድር ዓመታት ሁለት ግቦችን በየጨዋታ ማስቆጠር የቻለ ሪከርድን ነው እንግዲህ ማስመዝገብ የቻለው። ከዚህ በፊት ደግሞ በየአመቱ ደግሞ ጎሎችን በማስቆጠር ለ24 ዓመታት ማድረጉንም እናስታውሳለን። በጨዋታ ሁለት ሁለት ጎሎችን በማስቆጠር ደግሞ ለ21 ተከታታይ ዓመታት ይህንን ማድረግ የቻለም ተጫዋች አድርጎታል። ሮናልዶ 30 ዓመት ከሞላው በኋላ 456 ጎሎችን አስቆጥሯል። 101 አሲስቶችን ደግሞ በአጠቃላይ ማድረግ ችሏል። ሮናልዶ በአጠቃላይ 919ኛ ግቡን ነው ትናንትና በእግር ኳስ ሕይወቱ ያስቆጠረው። ለክለቡ ባደረጋቸው ያለፉት ስድስት ጨዋታዎች በአምስቱ የጨዋታው ኮከብ ተብሎም የተመረጠው እንዲሁ ክሪስቲያኖ ሮናልዶ ነውና ከ15 ቀናት በኋላ February 5 ሲል እንግዲህ 40ኛ ዓመቱን ይደፍናልና ቁጥሮቹ ግን እጅግ አስገራሚ እንደሆኑ ነው እየቀጠሉ የሚገኙት። ከጨዋታ ጥቆማችንና ከውጤቶች ወጣ እንበልና የክለብ እግር ኳሳዊ ጉዳዮችን እንመልከት። ቸልሲን በማስቀደም እንጀምር። ማርክ ጉሂ የክሪስታል ፓላሱ ተጫዋች በዚህ የዝውውር መስኮት ወደ ቸልሲ ለመሄድ ተመልክቶ ነበር። ነገር ግን ዋጋው ቅናሽ እስከሚያገኝ ድረስም እስከሚቀጥለው የክረምት የተጫዋቾች የዝውውር መስኮት ድረስ የዝውውር ፍላጎት ይኖራል ተብሎ ይታሰባል። በክረምት ምናልባት ቼልሲዎችን ተጫዋች ለማስፈረም ሙከራዎችን ያደርጋሉ ተብሎ ነው የሚጠበቀው። ከዛ ውጭ ግን ኒኮ ዊሊያምስም የአትሌቲክ ቢልባኦም ተጫዋች አሁን ላይ በቼልሲ እቅድ ውስጥ ያለ ተጫዋች እንደሆነ ነው የዘ አትሌቲኩ ዘጋቢ ሳይመን ጆንስ ሀሳቡን ያጋራው። በአሊሃንድሮ ጋርናቾ ጉዳይ ማንቸስተር ሲቲና ናፖሊ መካከል አሁንም ስብሰባዎች እየተደረጉ ነው። ሁሉም እንግዲህ የሚደሰትበት መፍትሄ ለመድረስም ዝውውሩ በሂደት ላይ እንደሆነ ነው እየተገለጸ የሚገኘው። ነገር ግን ቸልሲዎችም ይህንን ተጫዋች ለማምጣት ሀሳባቸውን በጣም ይወዱታል ተብሎ ይታሰባል። ሆኖም ግን ቸልሲ ማንቸስተር ዩናይትድ የሚፈልገውን ይከፍላሉ የሚለው ጉዳይ በጥያቄ ምልክት ውስጥ የተቀመጠ ጉዳይ ቢሆንም ቸልሲም ግን የዚህ ተጫዋች ፈላጊ እንደሆነ የሚያሳዩ መረጃዎች ናቸው አሁን ላይ እየወጡ የሚገኙት። ሌላኛው ከዚህ ከቼልሲ ጋር የተያዘ መረጃ ቼልሲ የገንዘብ ቅጣትም እንደጣለበት ዘገባዎች እያሳዩ ይገኛሉ። ባለፈው ወር እንግዲህ ኢፕስዊች ታውንን 2-0 በተሸነፉበት ጨዋታ ላይ በጨዋታው ለኢፕስዊች ታውን የፍጹም ቅጣት ምት ሲሰጥ የክለቡ ተጫዋቾች ዳኛው ጆን ብሩክስ ላይ እንግዲህ በመክበብ ሀሳባቸውን በመቃወምም በዚህ ምክንያት ነው ኤፍኤው 40 ሺህ ፓውንድ ቼልሲ ላይ ቅጣት እንዳሳለፈም ትላንትና ይፋ የተደረገው። ቸልሲዎች ለተከላካያቸው አክስል ዲሳሲ ከፕሪሚየር ሊግና ከአንዳንድ የአውሮፓ ታላላቅ ክለቦች የቋሚና የውሰት ዝውውር ጥያቄ እንደቀረበላቸው እየተገለጸ ይገኛል። የዣቪ አሎንዞ ባየር ለቨርኩዘንም ከተጫዋቹ ፈላጊ ክለቦች መካከል አንደኛው ነው። እንግዲህ ቸልሲዎች ጥሩ የሚባል የዝውውር ጥያቄ ከቀረበላቸው ተጫዋቹ እንዲለቅም ይፈቅዱለታል ሲል ነው ሳይመን ጆንስ መረጃውን እያጋራ የሚገኘው። ቸልሲዎች በክረምቱ ጨራሽ አጥቂን ለማስፈረም እያሰቡ ነው። ይሁን እንጂ እድሉን ካገኙ በዚህ ወርም ሊያስፈርሙ እንደሚችሉ ይነገራል። ሊያም ዴላፕ እና ቤንጃሚን ሼስኮ የቸልሲ ኢላማ ዝርዝር ውስጥም እንደሚገኙ ተገልጿል። ከሰዓታት በፊት በላትሲዮና በቼልሲ መካከል ፖል ዊንስታሌን እንግዲህ መካከል ካይሴዶ ጉዳይ ላይ ቀጥተኛ ግንኙነቶች ተደርገዋል። ላትሲዮ 13 ሚሊዮን ዩሮና ተጨማሪ ክፍያዎችን ለመክፈል ከወደፊት ሽያጭም በውሉ ቁጥሩ ላይ ያልተጠቀሰ ፐርሰንትም ለቼልሲ ለመስጠትም በድጋሚ ጥያቄ አቅርበዋል። ላትሲዮ አሁን ላይ ተጫዋቹን የማስፈረም የተሻለ በራስ መተማመን ላይ ይገኛሉ። ቶሪኖ አሁንም ተጫዋቹን ለማስፈረም ጥረት ማድረጋቸውን እንደቀጠሉ ነው አልፍሬዶ ፔዱላ መረጃውን ያጋራው። አርሰናልን የተመለከቱ መረጃዎችን እናንሳ። አርሰናል የተጫዋቹን ግልጋሎት ያገኛል። የሰሜን ለንደኑ ክለብ አርሰናል በጉዳት ላይ የነበሩ ተጫዋቾቹን ኢታን ንዋኔሪ እና ሪካርዶ ካላፊዮሪ ናቸው ወደ ሜዳ መመለሳቸው የተገለጸ። ሁለቱም ተጫዋቾች ቡድኑ ዛሬ በአውሮፓ ቻምፒየንስ ሊግ ከዲናሞ ዛግሬብ ጋር ለሚያደርጉት ጨዋታ ዝግጁ መሆናቸውን አሰልጣኝ ሚኬል አርቴታ አረጋግጧል። አሰልጣኝ ሚኬል አርቴታም እንግዲህ ሲጨምር ዊሊያም ሳሊባ ወደ ሜዳ ለመመለስ ተቃርቧል ያለ ሲሆን ነገር ግን የዛሬው ጨዋታ እንደሚያልፈውም ነው የተናገረው። ዊሊያም ሳሊባ በቀጣይ አርሰናል ከ12 ቀናት በኋላ ከማንቸስተር ሲቲ ጋር ለሚያደርገው ጨዋታ እንደሚደርስ ግን ሚኬል አርቴታ አረጋግጧል። ጋብሪኤል ማርቲኔሊ ሀሳቡን ሰጥቷል። በአሁኑ ጊዜ የተሻለ ምን ልጠይቅ እችላለሁ? በፍጹም ምንም አልጠይቅም። ቤተሰቦቼ ደህና ናቸው። እኔ በጣም ጥሩና ጤናማ ላይ ነኝ። ከምንም በላይ የሚጫወተው በዓለም ካሉት ምርጥ ክለቦች አንዱ በሆነው አርሰናል ውስጥ ነው። እናም በዚህ ጊዜ በህይወቴ በጣም ደስተኛ ነኝ ሲል ነው ጋብሪኤል ማርቲኔሊ የተናገረው። ከቡድን አጋሮቼ ጋር በተለይም ከብራዚላዊ ወንድሜ ጋብሪኤል ማጋሌሽ እና እንዲሁ ከጆርጂኒዮ ከሪካርዶ ካላፊዮሪ ጋርም ብዙ ጊዜም እዝናናለሁ። ካላፊዮሪ በጣም ዘናጭና ጥሩ አለባበስ የሚለብስ ሰው ነው። ቤን ዋይት ደግሞ በጣም ቄንጠኛ ተጫዋች ነው ሲልም ነው እንዲሁ ጋብሪኤል ማርቲኔሊ ስለ ቡድን አጋሮቹ ሀሳቡን የተናገረው። የአርሰናል ዋነኛ የአጥቂ መስመር ኢላማ የሆነው ቤንጃሚን ሸስኮ አርሰናልን መቀላቀል እንደሚፈልግ ይፋ አድርጓል። ነገር ግን በዚህ የዝውውር መስኮት የመሆን እድሉ እጅጉን ጠባብ እንደሆነ ነው እየተገለጸ የሚገኘው። አርሰናል በአማራጭነት በአጥቂ መስመር ላይ ቪክተር ዮከርሽን፣ ቪክተር ኦስሜንን እና ኢጎር ሄሱስን አይነት ተጫዋቾች እንግዲህ እንደያዘ ነው ዘ ስታንዳርድ የተባለው የመረጃ ምንጭ ያጋራው። የአደም ኪስን አስተያየት እንመልከት። ማቲያስ ኩኛ ወደ አርሰናል ቢመጣ በቶሎ አንዳንድ ነገሮችን ማበርከት ይችላል። ነገር ግን ለረጅም ጊዜ እቅድ ይሆናል ወይ የሚለው ነገር እርግጠኛ አይደለሁም። ጎሎችንና አሲስቶችን ያመጣል፣ ነገር ግን ምን ያክል ጊዜ ድረስ እንግዲህ ይዘልቃል የሚለው ጉዳይ ጥያቄ ውስጥ የሚገባ ነገር ነው። ለእኔ ማቲያስ ኩኛ አጥቂም አይደለም፣ የመስመር ተጫዋችም አይደለም። ነገር ግን በማጥቃት በኩል ብዙ የተለያዩ አማራጮችን ያመጣል። ቤንጃሚን ሼስኮ ደግሞ አርሰናል በክረምቱ የውል ማፍረሻውን ለመክፈል ፈቃደኛ ነበር። በ55 ሚሊዮን ፓውንድ ነበር። አሁን ግን ጥር ስለሆነ 67 ሚሊዮን ፓውንድ ሆኗል። በጥር እንግዲህ እንደዚህ አይነት ተጫዋቾች የተጋነነ ገንዘብ አይደለም። አጥቂዎች ከተከላካይ በላይ ገንዘብ ያስወጣሉ። ነገር ግን አርሰናል አጥቂ ገዝቶ ስለማያውቅ ዋጋውን ረስቶታል ሲል ነው ይሄው ሰው እንግዲህ የተናገረው ሀሳቡን። አደም ኪስ ነው ይህንን ሀሳብ የሰጠው። ማቲያስ ኩኛ ከወልቭስ ጋር እንዲሁ አዲስ ኮንትራት ላይ እንግዲህ ከስምምነት ደርሶ የነበረ ቢሆንም ነገር ግን ወደ አርሰናል የመዘዋወር እድሉ ጥሩ እድል ስለነበረው ኮንትራቱን ላለመፈረም መነሳቱ ነው ዘገባዎች እያሳዩ የሚገኙት። ማቲያስ ኩኛ ወደ አርሰናል ለመዘዋወርም የሚችለውን ሁሉ እያደረገ እንዳለ መረጃዎች ያሳያሉ። አርሰናል ለኩኛ የተጋነነ ዋጋ የማይከፍል ሲሆን ዝውውሩንም አሁን እንግዲህ እያጤኑበት እንደሆነ እየተገለጸ ነው። ዝውውሩን የመፈጸም እድሉ 50-50 እንደሆነ ነው እየተገለጸ የሚገኘው። ከዚህ በፊት እንግዲህ ስለ ማቲያስ ኩኛ አንዳንድ ጉዳዮችን አንስተን ነበር። እንግዲህ አንዳንድ ጉዳዮችን አሁን የምናንሳ። አርሰናሎች ማቲያስ ኩኛህን በምን አይነት መልኩ እንደሚፈልገው ግልጽ አልሆነም። ማቲያስ ኩኛህ እንግዲህ ከፊት አጥቂ ይልቅ ከአጥቂ ጎን የሚጫወት የመስመር ተጫዋች እንደሆነ በርካቶች ያነሱለታል። ስለዚህ አርሰናል በማቲያስ ኩኛ ገፍቶ ከሄደም እንደ መስመር አጥቂ ወይም እንደ versatile በመሆኑ መሆን አለበት እንጂ እንደ ቤንጃሚን ሼስኮ አይነት ዝውውር እንግዲህ የሚያቆም አይነት ተጫዋች መሆን አይችልም። ማቲያስ ኩኛ 9 ቁጥር ተጫዋች ነው ብሎ ማንሳት የሚቻል አይነት ተጫዋች አይደለም። ከነሱ ጀርባ ሆኖ መጫወት የሚችል ወይም ደግሞ በክንፍ መስመር ላይ መጫወት የሚችል ተጫዋች እንደሆነ ነው በርካቶች የሚያነሱት። ስለዚህ ኩኛን አምጥቶ እስከ ውድድር ዓመቱ መጨረሻ ድረስ አፈራርቆ ተጠቅሞ ክረምት ላይ እንደነ ቤንጃሚን ሼስኮ አይነት ተጫዋቾችን ማምጣት ለአርሰናል ጥሩ አማራጭ ሊሆን እንደሚችል ነው በርካቶች እያነሱ የሚገኙት እንጂ ቤንጃሚን ሼስኮ ብቻውን የአርሰናልን የማጥቃት አማራጭን ይተካል ተብሎ አይታሰብም። ስለዚህም ማቲያስ ኩኛ የአጥቂ መስመር ተጫዋች እንዳልሆነና ቤንጃሚን ሼስኮን ማስፈረም እንዳለባቸው ጭምር ነው በርከት ያሉ ተንታኞች ሀሳባቸውን እየሰጡ የሚገኙት። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናንሳ። አሌሃንድሮ ጋርናቾ የመልቀቁ ነገር እየጨመረ መጥቷል። አርጀንቲናዊው የማንቸስተር ዩናይትድ ተስፈኛ ተጫዋች አሌሃንድሮ ጋርናቾ ከዚህ በፊት እንግዲህ እንደተዘገበው በዚህ የዝውውር መስኮት አሊያም ደግሞ በክረምት ማንቸስተር ዩናይትድን የመልቀቅ እድሉ እየጨመረ ነው። በርካቶች ይህ ተስፈኛ ተጫዋች ከማንቸስተር ዩናይትድ ቤት ትልቅ ቦታ ያለውን የ7 ቁጥር ማሊያ እንደሚለብስም ከዚህ አልፎም ከማንቸስተር ዩናይትድ ከነገሱ ተጫዋቾችም ተርታ እንደሚሰለፍም ተስፋ ጥለውበት ነበር። ዩናይትዶች እንግዲህ ከአሌሃንድሮ ጋርናቾ ወቅታዊ አቋም ይልቅ ለአዲሱ የሩበን አሞሪም እንግዲህ ዘመን በርከት ያለ በጀት ስለሚፈልጉ የተጫዋቹ መሸጥ አስፈላጊ ሆኖ የተገኘ ነው የሚመስለው። ናፖሊዎች ማንቸስተር ዩናይትዱን አሌሃንድሮ ጋርናቾን እንግዲህ ዋጋውን እንዲቀንሱለት እየጠየቀላቸው ይገኛል። አንድ ማባበያም አቅርበዋል። እንግዲህ ዋጋው ከተቀነሰላቸው እነሱም ከዚህ በፊት ከማንቸስተር ዩናይትድ ጋር ስሙ ሲያያዝ የነበረውን የማንቸስተር ዩናይትድ እንግዲህ በጣም ፈላጊ የሆነው፣ በጣም የሚፈልገውን ተጫዋች፣ የናፖሊ ደግሞ ንብረት የሆነውን ቪክተር ኦስሜንን ከ63 ሚሊዮን ፓውንድ በታችም ሊቀንሱላቸው እንደሚችሉ ጭምር ገልጸውላቸዋል የሚሉ መረጃዎች ወጥተዋል። የአሌሃንድሮ ጋርናቾን ዝውውር ለመጨረስ እንደዚህ አይነት ጉዳዮችን እያነሱ እንደሆነ ነው እየተገለጸ የሚገኘው። አሌሃንድሮ ጋርናቾ በዚህ ወር ማንቸስተር ዩናይትድን የሚለቅ ከሆነ ወደ ናፖሊ ብቻ መዘዋወር እንደሚፈልግ ነው ለማንቸስተር ዩናይትድ ሰዎች ተናግሯልም እየተባለ የሚገኘውና ምናልባት ጋርናቾ አሁን ላይ የሚለቅ ከሆነ ወደ ናፖሊ የመሄድ እድሉ በጣም ሰፊ ነው የሚሉ ዘገባዎች እየወጡ ይገኛሉ። ሩበን አሞሪም ግጭት ውስጥ ገብተው እንደነበር እየተገለጸ ይገኛል። ዘ አትሌቲክ እንዳሰፈረው ከሆነ ከፈርጉሰን በኋላ ተጫዋቾችን በዚህ ልክ የተቆጣ አሰልጣኝ የለም ሲል ነው ዘ አትሌቲክ በዘገባው ላይ ያሰፈረው። ይሄ የዘ አትሌቲክ ዘገባ እንግዲህ የተወሰደ ዋነኛው መገለጫው ነው ወይም ደግሞ በርዕስነት ያስቀመጡት ጉዳይ ነው። ከፈርጉሰን በኋላ ተጫዋቾችን በዚህ ልክ የተቆጣ አሰልጣኝ ማንቸስተር ዩናይትድ ቤት ውስጥ የለም ሲል ይገልጸዋል። ሩበን አሞሪም ከብራይተን ጋር በነበራቸው ጨዋታ ከተሸነፉ በኋላ ቁጣቸውን ሲገልጹ፣ የዘ አትሌቲክ ባወጣው መረጃ መሰረት ሩበን አሞሪም ከሰር አሌክስ ፈርጉሰን እንግዲህ ጸጉር አድራቂ ቁጣ በኋላ ከዛ ጋር የተመሳሰለ ነገርን ነው ከብራይተኑ ጨዋታ በኋላ አድርገዋል ያለው። ሩበን አሞሪም ከሽንፈቱ በኋላ በመልበሻ ክፍል ውስጥ ከተለመደው ባህሪያቸው በመውጣት በቀጥታ ተጫዋቾች ባሳዩት ግዴለሽነት አጨዋወትም በመበሳጨታቸው እንግዲህ ተቆጥተዋቸዋል የሚሉ መረጃዎች ናቸው የወጡት። አሞሪም በቀጥታ ተጫዋቾቹ ፊት በመሄድም ፊት ለፊት ከባድ ቃላትን በመጠቀም ሲዘልፏቸውም እንደነበር ተገልጿል። ለዚህ ክለብ ለመጫወት ነገሮችን ማስተካከል እንዳለባቸውና ካልሆኑ ግን እያንዳንዱ ተጫዋች ክለቡን ለቆ እንዲወጣም ጭምር ነው ማስጠንቀቂያ የሰጣቸው። ሩበን አሞሪም ከዚህ ቀደም በየትኛውም ሁኔታና ከባድ ሽንፈት እንኳን ቢገጥማቸው መሰል ድርጊቶችን አድርጎ የማያውቅ ሲሆን እሱ በተለየ መልኩ ነገሮችን በተረጋጋ መልኩ መግለጽ የሚወድ አይነት አሰልጣኝ እንደነበር ነው የሚገለጸው። ይህ አሰልጣኝ እንግዲህ በማንቸስተር ዩናይትድ ቤት የሚገኙ ተጫዋቾች ከጨዋታው መጠናቀቅ በኋላ ባሳዩት ባህሪ ደስተኛ አልነበረም። አንዳንድ ተጫዋቾች ነገሩ ከመፈጠሩ በፊት በመልበሻ ክፍልም ሲስቁ መመልከቱ እርሱን እንደረበሸውና ያደረገውም እንግዲህ በዛ ምክንያት እንደሆነ በርካቶች ያነሳሉ። በክፍል ውስጥም በቀጥታ እነዚህን ተጫዋቾች ሲናገራቸው እንደነበርም ጭምር ነው የተገለጸው። በተጨማሪም የመልበሻ ክፍሉ ጠረጴዛዎችን ሲገለባብጣቸው፣ የተወሰኑ ወንበሮችንም መወርወሩ ነው ጭምር እየተገለጸ የሚገኘው። በተጨማሪም የ technical board ላይ ያለውን ትልቁንም የ TV screen ም ጭምር መስበሩም እንዲሁ ተገልጿል። ይሄ የዩናይትድ ተጫዋቾች እንግዲህ ከፈርጉሰን መልቀቅ በኋላ የተመለከቱት ትልቁ ቁጣ መሆኑን ነው በርካቶች እያነሱ የሚገኙት። ሩበን አሞሪም ከዚህ ነገር መፈጠር በኋላ በሰጠው አስተያየት የተናገረው ይሄ ቡድን በማንቸስተር ዩናይትድ ታሪክ እጅግ ደካማው ቡድን ነው የሚልም እንግዲህ ንግግርን ከልቡ ሲናገር እንደነበረም በ press conference ኡ ላይ የምናስታውሰው ነው። ውይይቶች እንደተደረጉ እየተገለጸ ነው። ለማንቸስተር ዩናይትድ በጣም ቅርብ የሆነው ላውሪ ዊትዌል እንደዘገበው ከሆነ የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም እና ሰር ጂም ራትክሊፍ ለ20 ደቂቃዎች ያክል ከሳውዝሃምፕተን ድል በኋላ ተነጋግረው ነበር። እንዲሁም የማንቸስተር ዩናይትድ የበላይ አካላትም የሩበን አሞሪም system ን ለመደገፍ ወደ ዝውውር ገበያው እንደሚገቡ ጭምር ነው አያይዞ የገለጸው። እንግሊዛዊው ተጫዋች ማርከስ ራሽፎርድ በጥር ተጫዋቾች የዝውውር መስኮት ማንቸስተር ዩናይትድን እንደሚለቅ ይጠበቃል። ማርከስ ራሽፎርድ ክለቡን የሚለቅ ከሆነ ባርሴሎናን መቀላቀል የመጀመሪያ ምርጫ መሆኑን ነው ዘ አትሌቲክ የዘገበው። የማርከስ ራሽፎርድ ወኪሎች ከባርሴሎና sporting director ዴኮ ጋር ለንግግር መቀመጣቸውን የስፔን መገናኛ ብዙሃን ዘግበዋል። ባርሴሎና ማርከስ ራሽፎርድን በውሰት ለማስፈረም ፍላጎት እንዳለው የተገለጸ ሲሆን ይሁን እንጂ ዝውውሩን ለማጠናቀቅ የደሞዝ ሁኔታዎችን ማስተካከል ይኖርባቸዋል። ራሽፎርድ ባርሴሎናን የመቀላቀል እድሉ ከአንሱ ፋቲ እና ከኤሪክ ጋርሲያ ባርሴሎናን መልቀቅ ጋርም የተያዘ መሆን ይሆንበታል ሲሉ ነው ዘገባዎች እንዲሁ እያሳዩ የሚገኙት። ማርከስ ራሽፎርድ ሊቆይ የሚችልበት እድልም እንዳለ ጭምር ግን መረጃዎች ያሳያሉ። እንግሊዛዊው የመስመር አጥቂ ማርከስ ራሽፎርድ በማንቸስተር ዩናይትድ ቤት ሊቆይ የሚችልበት እድል እንዳለ ይፋ ተደርጓል። ነገር ግን አሁንም ቢሆን በቦሩሲያ ዶርትመንድ እና በባርሴሎና ተጫዋቹ ሊያቀና የሚችልባቸው ክለቦች ናቸው። የፈረንሳዩ ክለብ ሞናኮም ተጫዋቹን ለማስፈረም ጥረት እያደረገ እንደሚገኝ ተደርጎ እየተዘገበ ያለው መረጃ ግን ውሸት ነው ብሎታል። ፋብሪዚዮ ሮማኖ ነው ይህንን መረጃ ያወጣው።
በትናንትናው ዕለት የማንቸስተር ዩናይትድ ሰዎች በጣሊያን በመገኘት በፓትሪክ ዶርጉ ዝውውር ዙሪያ ከሊቼ ባለስልጣናት ጋር ንግግሮችን ማድረጋቸው ተገልጿል። ሆኖም ግን በሁለቱ ክለቦች መካከል አሁንም ስምምነት ላይ ሊደረስ እንዳልቻለም ተያይዞ ተገልጿል። የተጫዋቹ ባለቤት ክለቡ እንግዲህ ሊቼ ከዶርጉ ዝውውር 34 ሚሊዮን ፓውንድ የሚፈልግ ሲሆን እንግዲህ ማንቸስተር ዩናይትዶች በበኩሉ ጥያቄያቸውን 25 ሚሊዮን ፓውንድ የዝውውር ዋጋን ጨምሮ ማቅረብ እንደሚፈልጉ ነው እየተገለጸ የሚገኘው። ዩናይትዶች የአምባሳደራቸውን ደሞዝ አቁመዋል። ማንቸስተር ዩናይትዶች አሁንም እንግዲህ ሌሎች የወጪ ቅነሳ ዘዴዎችን መጠቀሙን ቀጥሏል። በዚህም መሰረት ከዚህ ቀደም የክለቡ አምባሳደሮች ማለትም ብሪያን ሮብሰን፣ ዴኒስ ኤርዊን እና አንዲ ኮል ሲፈጽሙ የነበረው ክፍያ እንደሚቆም ነው ለእነኚህ የቀድሞ ተጫዋቾች የሚያሳወቀው ተብሏል። ማንቸስተር ሲቲን የተመለከቱ መረጃዎችን ደግሞ እናንሳ። ማንቸስተር ሲቲ ተጫዋች አስፈርሟል። በአሰልጣኝ ፔፕ ጓርዲዮላ የሚመራው ማንቸስተር ሲቲ የብራዚሉ ክለብ ፓልሜራስ የተከላካይ ስፍራ ተጫዋች የሆነው ቪቶር ሬሽን ነው ማስፈረማቸው ይፋ የተደረገው። ማንቸስተር ሲቲ ተጫዋቹን 35 ሚሊዮን ዩሮ በማውጣት በ4 ዓመታት ከግማሽም ኮንትራት ማስፈረማቸው ይፋ ሆኗል። የ18 ዓመቱ ተከላካይ ቪቶር ሬሽ በማንቸስተር ሲቲ ቤት የ22 ቁጥር ማሊያን እንደሚለብስም ይፋ ሆኗል። ሲቲ በጥር የተጫዋቾች የዝውውር መስኮት ሁለተኛ ተጫዋቻቸውን ነው ይፋ ያደረጉት። የሁልጊዜ ህልሜ ነው እውን የሆነው ብሏል ተጫዋቹ። ማንቸስተር ሲቲን የተቀላቀለው ብራዚላዊ ወጣት ተከላካይ ቪቶር ሬሽ ህልሜ እውን ሆኖልኛል ሲል ከፊርማው በኋላ ተናግሯል። ከልጅነቴ ጀምሮ እንደ ማንቸስተር ሲቲ አይነት ትልቅ ክለብ ውስጥ መጫወት ህልሜ ነበር የሚለው ተጫዋቹ ህልሜ እውን ሆኗል ሲልም ተናግሯል። ተጫዋቹ ያክልና ሁልጊዜም በቲቪ የምንመለከተው ማንቸስተር ሲቲን ብቻ ነው። እግር ኳስ የሚወድ ልጅ ሁሉ ማንቸስተር ሲቲን ያያል ሲልም ተናግሯል። ፔፕ ጓርዲዮላ የዓለማችን ምርጡ አሰልጣኝ ነው፣ በእሱ ስር መጫወት ደግሞ የሁልጊዜ ህልሜ ነው ሲልም ነው የትናንትናው ፈራሚ ቪቶር ሬሽ ሀሳቡን የሰጠው። ጋርዲዮላ የትኛውንም ተከላካይ ልምምድ አላሰራም የሚል መረጃ ደግሞ አሁን ላይ እየወጣ ይገኛል። እንግዲህ ዛሬ ምሽት ከፓሪስ ሳን ዠርሜን ጋር ወሳኝ ጨዋታ ያለበት ማንቸስተር ሲቲ እንግዲህ ትናንትና ጠዋት በነበረው ልምምድ ምንም አይነት ተጫዋች እንግዲህ ሳያሳትፍ መቅረቱ፣ በተለይ ተከላካዮችን ምንም አይነት ተከላካይ በልምምዱ ላይ ሳያሳትፉ መቅረታቸውን የተገለጸው። በዩኤፋ ሕግ መሰረት ቡድኖች ልምምዳቸው ለ15 ደቂቃዎች ለሚዲያ ክፍት ማድረግ የሚጠበቅባቸው ሲሆን ፔፕ ጓርዲዮላ ተከላካዮቻቸውን ሳያሳዩን የቀሩት። ማንቸስተር ሲቲ ትናንትና ጠዋት በነበረው ልምምድ 15 ተጫዋቾች ሲሳተፉ 12 ተጫዋቾች ልምምድ ላይ አልታዩም። በአሰልጣኝ ፔፕ ጓርዲዮላ ደግሞ እንደዚሁ ልምምድ ውስጥ እንግዲህ ትናንትና የተካተቱ ተጫዋቾች ያሉ። አሰልጣኝ ፔፕ ጓርዲዮላ የሚዲያ አካላት ስፍራውን ሲለቁ ተጫዋቾቹን ወደ ልምምድም ያስወጣሉ የሚል ግምት መኖሩ ነው እየተገለጸ የሚገኘው። በአጠቃላይ በትናንትናው ልምምድ ላይ ማኑኤል አካንጂ፣ ናታን አኬ፣ ሩበን ዲያሽ፣ ዮሽኮ ግቫርዲዮል፣ ሪኮ ሉዊስ፣ ጆን ስቶንስ፣ ካይል ዎከር፣ ጆሽ ዊልሰን እንዲሁ ደግሞ ሲምሰን፣ ኦስካር ቦብ፣ ጀረሚ ዶኩ፣ ጄምስ ማኬቲ፣ ማቲያስ ኑኔስ በትላንትናው ልምምድ ላይ ያልታዩ እንደሆኑ ነው እየተገለጸ የሚገኘው። ሌሎቹ ግን በልምምዱ ላይ ነበሩ። ከሚዲያዎቹ ከወጡ በኋላም ደግሞ እንደሚመለሱ ነው የተቀሩት በስፋት ሲዘገብ የቆየው። ሪያል ማድሪድን ደግሞ የተመለከቱ መረጃዎችን እናንሳ። ሪያል ማድሪድን ለመልቀቅ አልወሰንኩም ብለዋል ካርሎ አንቸሎቲ። የሪያል ማድሪድ ዋና አሰልጣኝ ካርሎ አንቸሎቲ ከዛሬው የሳልዝበርግ የቻምፒየንስ ሊግ ጨዋታ በፊት ከጋዜጠኞች ጋር ቆይታን አድርገው ነበር። አሰልጣኝ ካርሎ አንቸሎቲ በቆይታቸው ወቅትም ሪያል ማድሪድ በአመቱ መጨረሻ ለመልቀቅ ወስኗል የተባለው ሐሰት ነው ሲልም አረጋግጠዋል። አንቸሎቲ ካነሷቸው ነጥቦች መካከል ሪያል ማድሪድን ለመልቀቅ አልወሰንኩም፣ እንደ ፍሎሬንቲኖ ፔሬስ ለተጨማሪ 4 ዓመታትም ለመቆየት ነው አላማዬ፣ አንድ ላይ እንሸኛለን ሲልም ተናግሯል። የዛሬው ጨዋታ በጣም አስፈላጊ ነው፣ ነጥቡም ያስፈልገናል፣ ወሳኝ ጨዋታ ነው። ስምንት ውስጥ ለመጨረስም ትልቅ እድሎች እንግዲህ የሉንም ሲልም ነው እንዲህ የተናገረው። የኋላ መስመራችንን ማሻሻል አለብን። በዚህ የውድድር ዓመት ስኬታማ ለመሆን ግዴታ ማስተካከል ያለብን ቦታ ነው ሲሉ ይገልጻሉ። በክለቡና በክለቡ ደጋፊዎች እንደምወደድ ነው የሚሰማኝ። አሁን ላይ የተሟላ ቡድን ስብስብም እንዳለን የሚሰማኝ ነው ሲሉ ነው ካርሎ አንቸሎቲ ከዛሬው ጨዋታ በፊት በነበራቸው press conference ላይ ሀሳባቸውን የሰጡት። ሪያል ማድሪድ ባለፈው የውድድር ዓመት መጨረሻ ቶኒ ክሮስን ማጣቱ በክረምቱ የዝውውር መስኮት የመሀል ሜዳ ክፍሉን ለማጠናከር እቅድ እንዳለው ተገልጿል። የሉካ ሞድሪች ኮንትራትም በጥቂት ወራቶች ውስጥ የሚጠናቀቅ ሲሆን እንደ ኦሬሊየን ሹዋሜኒ እና እንደ ኤድዋርዶ ካማቪንጋ ያለ ወጥ አቋም ማሳየት ባለመቻላቸው ማንቸስተር ዩናይትዶች አዲስ አማካይ ለማግኘት ወደ ገበያ ለመግባትም እያሰቡ መሆኑን ነው አሁን ላይ እየወጡ ያሉ መረጃዎች እየጠቆሙ የሚገኙት። ከዚህ ቀደም እንግዲህ እንደተዘገበው ከሆነ ሪያል ማድሪድ የሪያል ሶሴዳድ እና የስፔን ብሔራዊ ቡድን አማካይ የሆነውን ማርቲን ዙቢሜንዲ አድናቂ ናቸው። እናም ሪያል ማድሪዶች ይህንን ተጫዋች እንግዲህ ለክረምት የተጫዋቾች የዝውውር መስኮትም ጥሩ ኢላማ አድርገው እየተመለከቱት እንዳለ ነው የሚገለጸው። ዙቢሜንዲ ግን ከአርሰናል ጋር የላቀ ውይይትን እያደረጉ እንዳለ መረጃዎች ያሳያሉ። ሆኖም ግን የዘ አትሌቲክ ባወጣው መረጃ መሰረት ሪያል ማድሪድ ማርቲን ዙቢሜንዲን በክረምት የተጫዋቾች የዝውውር መስኮት ለማስፈረም ትልቅ ፍላጎት ያለው ቢሆንም ተጫዋቹ ከአርሰናል ጋር ከፍተኛ ድርድር ላይ በመሆኑ ተጫዋቹ ሊያጣው እንደሚችል ነው የተገለጸው። አርሰናሎች ባለፈው ክረምት የዩሮ 2024 ዋንጫን ከስፔን ጋር ያሸነፈውን የላሮሃ ቡድን አባል የነበረውን ስፔናዊ international የረጅም ጊዜ አድናቂዎች እንደሆኑ ተነግሯል። በዚህም መሰረት ግን አርሰናል ዙቢሜንዲን በሚቀጥለው የውድድር ዓመትም ወደ ኤምሬትስ ለማምጣትም ከወዲሁም ሂደቱን እንግዲህ በማነቃቃት ላይ ከተጫዋቹ ጋርም ድርድር ላይ እንደሚገኙ ነው የተገለጸው። አርሰናል ማርቲን ዙቢሜንዲን በሪያል ሶሴዳድ ያለውን 60 ሚሊዮን ዩሮ የመልቀቂያ ኮንትራቱን ወይም ደግሞ የውል ማፍረሻውን ከፍሎ እንደሚወስደው በስፋት እየተነገረ ይገኛል። በዚህም እንግዲህ ሪያል ማድሪድ ስፔናዊውን international የማስፈረም እድሉ በጣም ጠባብ እንደሆነ ነው ዘገባዎቹ ያሳዩት። ከዛሬው ጨዋታ ጋር በተያያዘው ሪያል ማድሪድ ከሚያደርገው ጨዋታ ጋር በተያያዘም ከካርሎ አንቸሎቲ ጋር ጋዜጣዊ መግለጫ ለመስጠት ወይም press conference ላይ የተቀመጠው ተጫዋች ኪሊያን ኤምባፔ ነው። ስለ ዛሬው ጨዋታም የተለያዩ ሀሳቦችን አጋርቷል። እስካሁን 18 ጎሎችን አስቆጥረሃልና ምን ይሰማሃል ተብሎ ተጠይቆ ነበር። በጣም ጥሩ ስሜት ተሰምቶኛል። ለእኔ ጥሩ ወር ነበር ብዬ አስባለሁ። በተቻለ መጠንም ከዚህ በላይ ቡድኑን ለመርዳትም እሞክራለሁ ሲል ነው የተናገረው። ከሰሞኑ ሲተቹ ለነበሩት ተቺዎች ምን አይነት መልእክት ማስተላለፍ ትፈልጋለህ ተብሎ እንዲሁ ጥያቄ ቀርቦለት ነበር። ተረጋጉ፣ ይህ የተለመደ ነው ላለው ሰዎች ከኔ ብዙ ነገሮችን እየጠበቁ ነው። ነገሮችም እንግዲህ በምፈልጋቸው መልኩ እንደሚሄዱልኝ ግን አምናለሁ ሲልም ነው እንዲሁ የተደመጠው። እንግዲህ ለነገሮች መረጋጋትና ትኩረት መስጠት አለብህ። ይገርመሃል ነገሮች እንደሚለወጡ አስቀድሜ አውቅ ነበር ሲል ነው ከትላንትናው press conference ጋር በተያያዘ ሀሳቡን የሰጠው። በማድሪድ ቤት በላሊጋው የመጀመሪያ ወራት ውስጥ ለአንተ ነገሮች ምን ያክል መጥፎ ነበሩ የሚል ጥያቄም እንዲሁ ቀርቦለት ነበር። እኔ ሁልጊዜም እንግዲህ ብዙ መስጠት እንፈልጋለሁ። ለምትጫወትበት ቡድን የበለጠ አስተዋጽኦ ማበረከት አለብህ። እናም ነገሮችን ደግሞ እንዳላየ ማለፍም ይበልጥ ይጎዳሃል። ይሄ ሊሆን እንደሚችል አውቅ ነበር። እናም ከአትሌቲክ ቢልባኦ ጋር በነበረን ጨዋታ ላይ የተከሰተው ነገር ጉዳዩን የበለጠም እንደሚያባብሰውም አውቃለሁ ሲል ነው የተናገረው ኪሊያን ኤምባፔ። ኪሊያን ኤምባፔ በምን መንገድ ተለወጠ ተብሎም ጥያቄ ቀርቦለት ነበር። በጥሩ አካላዊ ሁኔታ ላይ ነበርኩኝ፣ በቡድኑም ደስተኛ ነኝ። ነገር ግን ያለኝን የበለጠ መስጠት ነበረብኝ። ከአትሌቲክ ቢልባኦ ጨዋታ በኋላ ለራሴም Vamos አልኩት። ኤምባፔ ንቃ፣ ወደ ማድሪድ የመጣኸውም መጥፎ ጨዋታን ለመጫወት አይደለም ብዬ ራሴን መክሬዋለሁ ሲል ይደመጣል። ለሪያል ማድሪድ የመጫወት ህልምህ እውን ሆኗል ተብሎም ተጠይቆ ነበር። እውነት ነው እንዳልከው እዚህ በመሆኔ ሁሌም ህልሜ ነው። እዚህ በመጫወቴም እድል ባገኘው ቁጥር ደስተኛ ነኝ። በደንብ ባልተጫወትኩባቸው ጨዋታዎችም የኔ ጥፋት እንጂ የሌላ ሰው አይደለም። እናም አሁን ላይ በጥሩ መንገድ ላይ እንደምገኝ አምናለሁ። ከፈረንሳይ ትንሽ የተለየ የሆነ ነገር የስፔን ባህልን ለመማርም እየሞከርኩኝ ነው። እናም ይህንን ህይወቴን ወድጀዋለሁ ሲልም ነው ኪሊያን ኤምባፔ ሀሳቡን እየሰጠም የሚገኘው። ለደጋፊዎቹም እንዲሁ ያስተላለፈው መልእክት አለ። ሁላችሁንም አንድ እንድንሆን ተስፋ እናደርጋለን። የተቃውሞ ፉጨት ይገባኛል፣ ችግር የለም። ነገር ግን ሁላችንም አንድነት አናጣም። በጣም ቀላል ነው። ሁሉም ሰው በታሪክ ውስጥ አዲስ ገጽ ይፈልጋል ሲልም ነው እንደተናገረው። ከሪያል ማድሪድ ቤት ስላለው ጫናም አንዳንድ ሀሳቦችን አጋርቷል። ያንን ጫና የምንፈልገው አይነት ሰው ነኝ። ለዚህ ክለብ ስትጫወት ሁልጊዜም ተጨማሪ ብቃት መስጠት እንዳለብህ ይሰማሃል። በሴልታ ቪጎ ጨዋታ ላይ ብዙዎች ነበሩ፣ ነገር ግን እንደ ሪያል ማድሪድ ያለ ክለብና ይሄ የተለመደ ነው። ሁልጊዜም ማሸነፍ አለብን። እኛ የሱፐር ካፑን ዋንጫ ባለማሸነፋችን ጫና ውስጥ ወድቀናል። ይሄ የተለመደ ነው። የሴልታ ቪጎ ምሽት አስቸጋሪ ነበር፣ ነገር ግን እስከቻልነው ታግለናል። በባህሪያችን ተጫውተናል። እናም ውጤቱ በስተመጨረሻም ቀይረነዋል። ሪያል ማድሪድ የሚፈልገው ይህ አይነት ባህሪ ነው፣ ጥሩ መጫወትና ጨዋታዎችን ማሸነፍም ሲል እንዲሁ ይናገራል። ከሱፐር ካፑ ሽንፈት በኋላም እንዲሁ አንዳንድ ሀሳቦቹን አጋርቷል። በጣም ያሳዝናል። የፍጻሜ ጨዋታ በዋና ተፎካካሪያችን ተሸንፈናል። የተለያዩ ጉዳዮችንም እንግዲህ አጋጥሞን ነበር፣ ነገር ግን ጨዋታውን በመሸነፋችን ግን በጣም ብስጭት ውስጥ ገብተናል ሲልም ነው የተናገረው። በመጀመሪያ ላይ ትንሽ አይናፋር ነበርክ፣ ነገር ግን አሁን ላይ 18 ጎሎችን ማስቆጠር ችለሃል። እናም በቀጣይ 40 ግቦች ላይ ትደርሳለህ ወይ ተብሎም ተጠይቆ ነበር።
መቼም አይን አፋር ተጫዋች አልሆንም፣ ነገር ግን ከሪያል ማድሪድ ጋር በትህትና መስራት አለብኝ፣ ምክንያቱም ይሄ ቡድን ሁሉም ነገር ያሸነፈ ቡድን ነው። እናም በፍላጎት ብቻ እዛ ላይ መድረስ አትችልም። ነገር ግን ከሁሉም በላይ ክብርና ስራ ይቀድማል። ያን ያክል ግብ ማስቆጠር አለብኝ ብዬም ለራሴ የግብ ቁጥር አላወጣሁም፣ ነገር ግን 40 ግቦች በላይ አስቆጥራለሁ ብዬ አስባለሁ ሲል ነው ኪሊያን ኤምባፔ ሀሳቡን የሰጠው። የየርገን ክሎፕ ዘጋቢ ፊልም ለእይታ ሊቀርብ ነው። ጀርመናዊው የቀድሞ የሊቨርፑል አሰልጣኝ የርገን ክሎፕ በሊቨርፑል የነበራቸው ቆይታ የሚዳስስ ዘጋቢ ፊልም ከአንድ ወር በኋላ ለእይታ እንደሚቀርብ ይፋ ሆኗል። ዘጋቢ ፊልሙ የርገን ክሎፕ በሊቨርፑል ቤት የነበራቸውን የመጨረሻ ወራት የቃኘ እንደነበር ከዚህ በፊት ተገልጾ ነበር። ይሁን እንጂ ሊቨርፑል በኋላ ላይ ዘጋቢ ፊልሙ የርገን ክሎፕ በሊቨርፑል ቤት የነበራቸው ሙሉ ቆይታ እንዲዳስስ ተደርጎ መዘጋጀቱ ተገልጿል። ዘጋቢ ፊልሙ የካቲት 21 2017 ዓ.ም በአማዞን ፕራይም ለእይታ እንደሚቀርብ ነው ዘገባዎቹ ያሳዩት። የተወዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር ቆይታን ስላደረጋችሁ እጅጉን ከልብ አድርጌ አመሰግናለሁ። በምሽቱ የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ ጉዳዮችን አካተን በድጋሚ በስፋት የምንገናኝ ይሆናል። ስላደመጣችሁኝ እጅጉን ከልብ አድርጌ አመሰግናለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።